የሐረር ባህል፣ ታሪክ፣ ማንነት እንዲሁም የኢንቨስትመንት አማራጮች የሚተዋወቁበት፣ አብሮነትና ወንድማማችነት የሚጎለብትበት ዓለም አቀፍ የሐረር ቀን በየዓመቱ ይከበራል። 26ኛው ዓለም አቀፍ የሐረር ቀንም በተለያዩ ዝግጅቶች ከሚያዝያ 7 ጀምሮ በርካታ የክልሉ ተወላጆች፣ የዲያስፖራ አባላትና የመንግስት የስራ ኃላፊዎች በተገኙበት ይከበራል። የበዓሉ አካል የሆነው የንግድ ባዛርና ትርኢት በክልሉ ርዕሰ መስተዳደር ኦርዲን በድሪ ተከፍቷል። የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ባስተላለፉ መልእክት ዓለም አቀፍ የሐረር ቀን አብሮነትን፣ መደጋገፍን መሰረት በማድረግ እንዲከበር እየሰራ ነው ብለዋል።
በአንድ በኩል የማህበራዊ መስተጋብራችንን ለማጠናከር፣ በሌላ በኩል ደግሞ ኢኮኖሚውን የበለጠ ለማነቃቃትና ፈጣን እድገትን ለማስመዝገብ ነው። በዚህ መነሻነትም የማህበራዊ መስተጋብርን ከማጠናከር አኳያ በዓሉ ከልዩነት ይልቅ አብሮነትን፣ ከመገፋፋት ይልቅ መደጋገፍን መሰረት ያደረገ እንዲሆን ለማድረግ ከፍተኛ ርብርብ እያደረግን እንገኛለን።
የንግድ ባዛርና ትርኢቱም የክልሉን ኢኮኖሚ የሚያነቃቃ፣ የስራ ዕድል ፈጠራን የሚያሰፋ፣ ኢንዱስትሪዎችን ምርትና ምርታማነት ለማሳደግ መነቃቃትን የሚፈጥር ነው ብለዋል።
ኢኮኖሚውን ለማነቃቃት ይህን መሰል የንግድ ትርኢትና ባዛር በማዘጋጀት ኢንቨስትመንቱ የበለጠ በክልላችን እንዲጎለብት፣ እንዲጠናከር፣ በዚህም የስራ ዕድል ተፈጥሮ ወጣቱና ሴቶች በተለይም በድህነት ጫና ያሉ ወገኖቻችን ገቢ እንዲያገኙና ራሳቸውንም ቤተሰቦቻቸውንም ክልላቸውንም ሀገራቸውንም ተጠቃሚ እንዲያደርጉ የምንሰራ ይሆናል። ከዚህም ባለፈ ኢንዱስትሪዎች ምርትና ምርታማነታቸውን ጨምረው ለሀገሪቷ እድገት የራሳቸውን አስተዋጽኦ እንዲያደርጉ ይሄ የዛሬውን አይነት የንግድ ትርኢትና ባዛር እንዲሁም የምርት ማስተዋወቅ መድረክ ጠቃሚ ይሆናል።
በዓሉን ለማክበር ወደ ክልሉ የገቡ የሁለተኛው ትውልድ የዲያስፖራ አባላትም የክልሉን አቅም በመረዳት መዋለ ንዋያቸውን እንዲያፈሱ፣ የእውቀትና ቴክኖሎጂ ሽግግር እንዲያደርጉ ጥሪ አቅርበዋል። በክልሉ በቱሪዝም ዘርፍ ለሚሰማሩ አካላትም ክልሉ ልዩ ልዩ ማበረታቻዎችን አዘጋጅቷል ነው ያሉት ርዕሰ መስተዳደሩ።
ይህን መሰል መድረክ ስናዘጋጅ በክልላችን በተለይም በቱሪዝም ዘርፍ ለሚሰማሩ ኢንቨስተሮችና ባለሀብቶች ክልላችን አስፈላጊውን ድጋፍ እንደሚያደርግ በዚህ አጋጣሚ ለመግለጽ እወዳለሁ። ከሀገራችን ውጭ የመጣችሁ ዳያስፖራዎች በክልላችን ወይንም በሀገራችን በኢንቨስትመንት ስራ ተሰማርታችሁ የእኛን ነባራዊ ሁኔታ ያገናዘበ በተለይም በሆቴል ቱሪዝም ዘርፍ የምትሰማሩ ከሆነ መሬት በምደባ ማቅረብን ጨምሮ ሌሎች ተጨማሪ ማበረታቻዎችን መንግስት እንደሚያደርግ በዚህ አጋጣሚ ለመግለጽ እወዳለሁ።
ሐረርን ጨምሮ ከአጎራባች ክልሎች የተውጣጡ 155 አምራቾችና ላኪዎች ምርቶቻቸውን ያቀረቡበት መሆኑን የተናገሩት የሐረር ክልል የኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ እስማኤል ዩሱፍ አምራቾች ልምድ የሚለዋወጡበት፣ የቴክኖሎጂ ሽግግር የሚያደርጉበት ነው ብለዋል።
ምርትና አገልግሎትን በማስተዋወቅ ለኢንዱስትሪ ልማት እድገትና ለስራ ዕድል ፈጠራ፣ የኢንቨስትመንትና የንግድ ፍሰትን ለማሳደግ፣ ባለሀብቱ በተለይ ዲያስፖራው በክልሉ ኢንቨስት እንዲያደርግ እድል ለመፍጠር፣ የልምድ ልውውጥና የቴክኖሎጂ ሽግግር እንዲፈጠር ለማበረታታትና እርስ በርስ ግንኙነት እንዲፈጥሩ በማድረግ በክልሉ ኢኮኖሚ መነቃቃትን ለመፍጠር የተዘጋጀ ባዛር ነው።
በ26ኛው ዓለም አቀፍ የሐረር ቀን ለመታደም የሁለተኛው ትውልድ አባላትን ጨምሮ በርካታ የክልሉ ተወላጆች ወደ ከተማው በመግባት ላይ ናቸው።